የአርሶ አደሩን ሕይወት ይበልጥ ውጤታማ ለማድረግ በእጁ የሚገኘውን መሬት ወደ ልኬትና መረጃ አያያዝ ስርዓት ተግባራዊ የማድረግ ስራ ቢጀመር አልፎ አልፎ የተፈጥሮና ሌሎችም ውስንነቶች እየታዩ መሆኑን ነው በክልሉ በልኬት ተግባር ተሰማርተው የሚገኙ ባለሙያዎች የሚናገሩት።
አሁን ደጋማ አካባቢ ቀበሌያቶች አሁን እኛ ወደ 11 ቀበሌ already ደርሰናል። 10ሩ አልቋል። 11ኛ ደርሰናል። እኚህም በምንሰራበት ቢያንስ በሰባቱ ቀበሌያት ደጋ part ኦቹ በጣም ከባድ ናቸው።
በሁሉም አቅጣጫ ክፍተቶች ነበሩ። ማለት በክልልም ደረጃ ቅድም የነበሩት ነገሮች አሉና እኛ ላይ almost ብዙ ቻሌንጅን በአንድ ወር ከምናምን ውስጥ ነው የፈጸምነው። መጀመሪያ 14 ሺህ ምናምን ነበር ስርጭት ያካሄድነው። ያው ከአረንጓዴ ደብተር ህትመት ጋር ተያይዞ ያንን በአንድ ወር ጊዜ ውስጥ መጣልን። በአንድ ወር ውስጥ ነው 49 ሺህ ምናምን ያሰራጨነውና እስከዚህ 30 ያለውን ሙሉ ከእጃችን አስወጥተን ያለውን ለወረዳው ሙሉ አስረክበናል።
በክልሉ እስካሁን በተሰራው ስራ የተሻለ አፈጻጸም ማሳየት መቻላቸውን ነው ባለሙያዎቹ የገለጹት።
ፈጣሪ አካባቢውን ሰላም ካደረገ፣ ተፈጥሮ አደጋዎች እኛንም ሰላም ሳደረገን የትም ቦታ ቢሆን ተንቀሳቅሰን እንሰራለን።
የተነሱ ችግሮች ተገቢ መሆናቸውን በመግለጽ በቀጣዩ ከሚመለከታቸው አካላት ጋር በጋራ እየተሰራ ስለመሆኑ የገጠር መሬት አስተዳደርና አጠቃቀም ቡድን መሪ አቶ ዳዊት አቦታ ያስታወቁት።
በሁለት መልክ ነው ያየነው። Natural የሆነ የተፈጥሮ ችግር ያለበትን ሁኔታ አይተናል። ይሄ ከዝናብ ጋር የተያዙ ነገሮች፣ ከጸጥታ ጋር የተያዙ ነገሮች፣ እነዚህ ነገሮች ያው external የሆኑ ችግሮች ናቸው ብለን ለይተን፣ ነገር ግን ሰው ሰራሽ ችግሮች ምንድን ናቸው የሚለውን እሱን ራሱ በሁለት ከፍለን በእኛ በኩል በመሬት አስተዳደርና አጠቃቀም ከክልል ጀምሮ እስከ ወረዳ ድረስ ባለ መዋቅር ያለው gap ምንድን ነው? እንደገና ደግሞ የ staff ኡም የዚህ የኮንትራት ባለሙያዎች እዛ category ውስጥ ስላሉ እነሱንም እኛ ውስጥ አስገብተን በእኛ በኩል ያለው ችግር ምንድን ነው የሚለውን ለማየት ሞክረናል።
ተግባሩ ውጤታማ እንዲሆን ከሰሩ አካላት ጋር በመቀናጀትና በመወያየት ይሰራል ያሉት የደቡብ ኢትዮጵያ ክልል የገጠር መሬት አስተዳደርና አጠቃቀም ኤጀንሲ ዋና ስራ አስኪያጅ አቶ ኑ ታደለ በጋራ መስራት ተግባሩን እንደሚያግዘው ተናግረዋል።
ዋና ጀርባ አጥንት የሆኑት ባልደረቦቻችን ጋር ነው የቆየነው። አንደኛ እሱን እነሱ የሰሩትን ስራ ለማበረታታት፣ ቀጣይ ስራውን በደንብ አጠናክረው ለእኛ መቀጠል እንዲችሉ ከነሱ ጋር እያደረግን የነበረበት ሁኔታ አለ። ሌላው ደግሞ ተጨማሪ ችግሮች ለምሳሌ የተፈጠሩ ችግሮች ካሉ ለነዛ ደግሞ ከነሱ ጋር ተነጋግረን መፍትሄ አቅጣጫዎቹን ለማስቀመጥ በሚል ነው መድረኩን ያዘጋጀነው።
መሬቱን በአግባቡ ላስለኩ ወረዳዎችና ዞኖች የሰርቲፊኬት ስርጭት ለአርሶ አደሩ የማደል ተግባር እየተከናወነ እንደሚገኝም የኤጀንሲው ዋና ስራ አስኪያጅ አስታውቀዋል።
ከሰርቲፊኬት ስርጭትም አንጻር እንደዚሁ የተለኩ ማሳዎቹ certified አርገን ለአርሶ አደሮቻችን almost እያሰራጭን እንገኛለን። ለአብነት ያክል ምዕራብ አባያ ላይ ሙሉ በሙሉ ሰርቲፊኬት ስርጭት አልቋል። Plus ደግሞ ኡባ ደብረ ፀሐይ ላይም እንደዚሁ አሁን ጨርሰናል። ሰሞኑ ሰርቲፊኬት አሰራጭተን ለአርሶ አደሩ clear አድርገናል። ስለዚህ እነዚህ ከሰርቲፊኬት ስርጭትና ከልኬት ጋር ተያይዞ የመጡ ውጤቶች ናቸው።
በቀጣዩም ይህን ተግባር ላስፈጸሙ አካላት ብድር የማመቻቸት ስራ መጀመሩንም ገልጸዋል።
አገልግሎት ያገኛሉ። ከባንክ ቤት ጋር እናገናኛለን። አርሶ አደሩ ከባንክ ቤት ጋር ይገናኛል፣ ሰርቲፊኬቱን ያስይዛል፣ ብድር ይቀበላል። ዛሬ ላይ ደግሞ ተደራጅቶ በማህበር ብዙ ስራዎችን እየሰሩ ያሉበት ሁኔታዎች አሉ። ገጠር ላይ ስናይ የኮምባይነር ባለቤት ሆነዋል፣ የትራክተር ባለቤት ሆነዋል። በማህበር ተደራጅቶ ድለባ ስርዓት ውስጥ ገብቷል። ስራ አጥ የነበሩ ወጣቶቻችን ስራ እድል እንዲፈጥር ምቹ ሁኔታ ፈጥሯል።
ተግባሩን ውጤታማ ላደረጉ ባለሙያዎችና ለአስተባባሪዎች ለሰሩት ስራ ኤጀንሲው የሰርቲፊኬት እውቅና አበርክተዋል።